በዋናነት አሁን ያለውን አጠቃላይ በሀገር ደረጃ ያለውን ወቅታዊ ሁኔታ ስንመለከት እንደ ሀገር በተለይ በአማራ ክልል ዜጎች ላይ በጣም በርካታ ጥፋት፣ ቀደም ብሎም በርካታ ጥፋቶች በተለያዩ ኃይሎች ሲደረግ ነው የቆየው። ከአማራ ክልል ከፍተኛ አመራሮች ግድያ ጀምሮ የዩኒቨርሲቲ ተማሪዎችን ማገት እና አስፈላጊውን መረጃ በመንግስት ደረጃ ለመስጠት፣ ከዛ በኋላም በቤኒሻንጉል ክልል የሚኖሩ የአማራ ክልል ተወላጆች ላይ ጅምላ ጭፍጨፋ፣ ዘርን መሰረት ያደረገ ጅምላ ጭፍጨፋ ሲካሄድ ቆይቷል። አሁንም በቅርብ ደግሞ በኦሮሚያ ክልል በምዕራብ ወለጋ ዞን አንድ ሁለት ወረዳዎች አካባቢ በጣም ባልተጠበቀ ሁኔታና ሰው ሊያደርገው ይችላል ብለን ማናስባቸው የተለያዩ ኢሰብአዊ የሆኑ ድርጊቶች ተከስተዋል። እነዚህን ኃይሎች፣ እነዚህን ጉዳዮች እና ችግሮች የሚፈጥሩ ኃይሎች ደግሞ በተደጋጋሚ በመንግስት ሚዲያዎችም በመንግስት ከፍተኛ አመራሮችም እንደሚገለጸው በኦነግ ሸኔ እና በህወሓት አስተባባሪነት ነው። ግን እንደ መንግስት የዜጎችን ደህንነት፣ በዛ አካባቢ ሰርቶ የመኖር፣ ሰርቶ የማደግ፣ ሀብት የማፍራት እና ኢትዮጵያዊ ነን ሀገራችን ብለው እንዲኖሩ፣ ተረጋግተው እንዲኖሩ በመንግስት ደረጃ በተለይ በአጥፊዎች ላይ እየተደረገ ያለው እርምጃ እጅግ በጣም ዝቅተኛ ነው። እንደኛ መንግስት በከፍተኛ ደረጃ ትዕግስት አብዝቷል። የህግ የበላይነትንም ለማስከበር በተለይ ዜጎቻችን ላይ የሚደርሰውን ጥቃት ለማስጠበቅ እየተወሰደ ያለው እርምጃ እጅግ በጣም አዝጋሚ፣ በየደረጃው ያለው የጸጥታ መዋቅርም ከመከላከያ ጀምሮ አዝጋሚነት ያለው በመሆኑ ምክንያት ችግሩ እየቀጠለ እየቀጠለ መጥቷል ማለት ነው። ከዚህ አንጻር የአማራ ክልል ማህበረሰብ፣ የአማራ ክልል ከፍተኛ አመራሮች፣ በየደረጃው ያሉ ተቃዋሚዎች፣ የማህበረሰብ አንቂዎች በክልሉ ህዝቦች ላይ እየተደረገ ያለውን አሰቃቂ ድርጊት በከፍተኛ ደረጃ ያወገዙት ይገኛሉ። እንደ መንግስትም እንደ ክልል መንግስትም የክልሉ መንግስት የክልሉን ተወላጆች ችግር ለመቅረፍ ከተለያዩ የክልል አመራሮች ጋር ውይይት እየተደረገ ቢሆንም ሽፍቶች ናቸው ይህን ስራ እየሰሩ በሚል ብዙ የተሄደበት ርቀት የለም። ጥሩ ተሰርቷል ብለን የምናስበው ነገር እና ማህበረሰቡን ሊያስተምር የሚችልና ሁሉም ዜጎች የሌሎች ክልሎች ያሉ ብሔር ብሔረሰቦችም ጭምር በክልላችን የሚኖሩ ዜጎችን መብት አስከባሪ ሆነው ደጀን ሆነው እንዲቆሙ ከማድረግ አኳያ የተሰራው ስራ እጅግ በጣም ዝቅተኛ ነው ብሎ መውሰድ ይቻላል።